ራስዎትን አስተዋውቀው ከዛ በኋላ ስለ ይድኔ አስተዳደግ እንዴት እንዳደገ ያለውን ነገር ለተመልካቾች፣ እንግዲህ ይሄ ቻናል የይድኔ ቻናል ለይድኔ ነው የከፈትነው፣ ሰርቶ ምናምን እንዲለወጥበት፣ እኛ ያው እንዳደግነው እሱም ሰርቶ እንዲለወጥ ነው ይህንን ቻናል የከፈትነው እና ከዚህ በኋላም ያው ከእርሶ ጋር ይሰራልና እስቲ በአጠቃላይ ስለ ይድኔ አስተዳደግ፣ ስለ ይድኔ የሆነ ነገር ቢሉ ደስ ይለናል።
እሺ፣ በቅድሚያ እናንተን እና ቤተሰቦቻችሁን እግዚአብሔር ይጠብቅ። ከእናንተ ጋርም ተገናኝቶ ለዚህ ድል መብቃቱ ፈጣሪን አመሰግናለሁ። ጤናውን ይስጣችሁ። ጤና ነው ከሁሉም በላይ ለሰው ልጅ እና ይህንን አስተዳደግ በተመለከተ ብዙ ነው ቢወራ ብዙ ነው፣ ከባድ ነው። ከብዙ ጥቂቱን ለመናገር ያው እንግዲህ ልጄ ጓደኛዬም ወንድሜም ሁሉ ነገሬ ነው እና ልጄ በጣም ነው ከኔ ጋራ የለፋው። ለእኔ ሁሉን ነገር ትቼ ያሳደግኩት ልጅ ነው። ትምህርቴን ምንንም ቤተሰቤን ሁሉ ትቼ በሱ ምክንያት የተጎሳቆልን ሰዎች ነን እና እንግዲህ ምን ልበላችሁ፣ ይቅርታ። ይድነቃቸው ማለት ለእኔ ጥሩ ልጅ ነው። እንግዲህ ጥሩ ልጄ ነው፣ አክባሪ ነው። ያውቃል ችግሬን ዝም ብሎ ያውቃል፣ ዝም ብሎ ይረዳኛል። እንደ ሰው ልጅ እንኳን እንደ አንዳንድ ወጣት እንደዚህ አድርጊልኝ ብሎ እንኳን አያስገድደኝም። ካለኝ ያውቃል፣ ከሌለኝም የሚያውቅ ልጅ ነው። ያው ነገሮች የታወቁ ናቸው። የእድል ጉዳይ ከፍ ዝቅ ያደርጋል ሰውን እና ይድነቃቸው በትምህርቱም ጎበዝ ነበር። ጓደኞቹ እንኳን አሁን ድረስ እኛ እኮ ማዘር ከሱ ላይ ነበረ መልስ የምንሰራው፣ እንዴት ለሱ ውጤት አልመጣለትም? ይድኔ ጎበዝ ልጅ ነበር እኮ እያሉ ሲጠይቁኝ በጣም ነበር የሚሰማኝ። እና ይሁን ትምህርትም ብቻ አይደለም የሰው ልጅ በሌላም በሌላም ያልፍለታል ከሰራ ከጠነከረ። እኔ እናቱ ደግሞ ስራን አልንቅም። ስራ ማንም እኔ እውነቴን ነው የምነግራችሁ፣ ይሄ ለዚህ ለቪዲዮ ብቻም ሳይሆን ከምሬ ነው። ስራ አልንቅም። ስራ ሰውን እንደሚያኮራ፣ ስራ ሰውን ስራ ሰርተ እንጀራ ቆርሰ መብላት እንዳለብህ ለእነሱም ጭምር ነው ቤት ውስጥ ማስተምረው። ከእሱም ታናናሾች አሉ። እንዴት ሰው ከሰው ጋር መዋዋል እንዳለበት በመስራቱ ነው። ፈልኩበት እናት ነኝ። ስራን ባለመናቅ ልብስ አጥባለው፣ ዳጣ ድጣለው፣ እኔ እናትክ አሻራው ቆላለው። የማልሰራው ስራ የለም። ይሄን ጨርቅ ስለለበስኩ አይደለም። ውስጤ ትልቅ ራዕይ ያለኝ ሰው ነበርኩ። ግን ከእሱም ታናናሾችን በማስተማር፣ እህት አለችው፣ ወንድም አለው። ከነሱ ጋር በመታገል ታውቃለህ፣ የልጅን ፍላጎት ማሟላት ማለት ቀላል ነገር አይደለም። የልጅ ፍላጎት በቀን በቀን ነው የሚጨምረው። ግን እሱ ነው ያው ብዙ ነገር ማያስቸግረኝ እንጂ ሌሎቹ ትንንሾችም ስለሆኑ እነሱን በማሳደግ።
ከእሱ ሌላ ልጆች አሉ?
አዎ፣ ሁለት ወንድም አለው፣ እህት አለች። አሁን ስምንተኛ ክፍሎች ናቸው። አንዱ ደግሟል። እነሱም ስላሉ ከስር ያው በቤት ኪራይ ውስጥ ነው ያለነው እና በዚህ ሁኔታ ነው እነሱን ማሳድገው ያለምንም ረዳት ብቻዬን ነው ማሳድጋቸው፣ ብቻዬን ነው። የእሱም አባት ያው አብረን አልነበርንም መጀመሪያ ላይ ስንገናኝ። ይድነቃቸው ነው ወጥሮ አባቴ የኔ ቢጤም ከሆነ እማ አሳይኝና በቃ ይለይልኝ፣ የኔ ቢጤም ይሁን ብቻ አሳይኝ፣ አንቺ ከርቀት ሆነሽ ያ አባቴ ካፈርሽ ያ ሁሉ አባት ብለሽ አሳይኝ ሲለኝ እኔ በቃ እንደ አጋጣሚ እሱም አባቱ አዲስ አበባ ነበር የሚኖረው። ተመልሶ ለአንድ ጉዳይ ሲመጣ ያው ይደበቀኝ ነበር፣ እንደማሳየው እንደማስተዋውቃቸው ስለሚፈልግ ይደበቀኝ ነበር እና ለጓደኞቹ ለአባቱ ጓደኞች ማለት ነው ሲመጣ እባካችሁ በዚህ ስልክ ደውላችሁ ሌሊትም ይሁን ቀን አገናኙኝ ስል ቆይቶ በስንት ቀን አሳክቶ መጣና ሊሄድ ሆነ። እዚህ ሴቻ ሰለሞን ካፌ አካባቢ ጓደኞቹ ነበሩ እነ መሐመድ የሚባሉ ጓደኞች ነበሩት። ለእነሱ ነገርኩኝ። እነሱም ደወሉልኝ። ማታ 4 ሰዓት ደወሉ። አርባ ምንጭ ሆቴል ቤርጎ ይዞ እንዳለ ነገሩኝ። ከሰፈር ሰው ይዤ ሄድኩኝ። እሱ ጋር ሲሄድ በቃ እሺ ለማንኛውም ነገ ከቀን 7 ሰዓት አካባቢ ምሳ ሰዓት ነው ያለኝ። እሺ አልኩኝ። ሄድኩኝ። የይድነቃቸውን የእህቴን ልጅንና ይድነቃቸውን ይዤ እኔ መሀል ቆሜ ማን እንደሆነ ልጅ እንድትለይ ነው እኔ መሀል የቆምኩት ስል ጓደኞቹ ምንም መለየት አያስፈልግም ይዘሻቸው ልጆቹን ግቢ ያሉ እግሬ ላይ ወደቀ። ከዛ በቃ ራሱ እንደባበሰ ምን አለ። ከዛ እንደዛ እያልን ልጁ መተዋወቃቸውን አሁን አባቱ ብሎት የሄደው ነገርና እዚህ ጋር የኔን ትግል አየ ልጁ። ከዛ እያለ እያለ በቃ አባቱንም ነገር ተስፋ ቆረጠ። በመሀል አባቱ ሞተ። ከዛ በቃ ሳያውቅ አባቱን ቢለያዩ ኖሮ ለእኔም ጸጸት ነበረ፣ እኔንም አያስቀምጠኝም ነበር በወቀሳ። እና ያው ከዛ በኋላ ያለው ነገር እንግዲህ ያው ትምህርቱን እንዲማር እኔም እያበረታታው በርታ፣ ችግር የለም እኔ እስካለው ድረስ ምንም አትሆኑም፣ ያው ሰው ፊት እንዳትቆም በቃ በጣም ነበር የምታገልለት። እና ያው ውጤት አልመጣለትም። ያው እስካሁን ድረስ ያው አለን። ያው ደግሜ ላስተምረውም ነበረ አልቻልኩም። የሆኑ ነገሮች አሉ አይደለ? ይሄ ክፍያው ምኑም ሲታሰብ ከባድ ነበር እና ላስተምረው አልቻልኩም።
እንግዲህ እግዚአብሔር ዓላማ አለውና ሁሉም በእግዚአብሔር ነው የሚሆነው እና ብቻ የተከፈለው መስዋዕትነት ብዙ ነው። ያው እሱም ታዛዥ ልጅ ነው፣ ለእናቱ አሳቢ ልጅ ነው እና ከዚህ በኋላም ያው እግዚአብሔር ደግሞ የተሻሉ ነገሮችን ያደርጋል እምነት አለኝ። ያው እንደ እግዚአብሔር ፍቃድ ያው ከአንቺ ጋርም አንድ ላይ እዚህ ዩቲዩብ ላይ የመጣ አንዳንድ የሚያዝናኑ ስራዎችንም ተሞክሮሽንም ለተመልካቾች እያስተላለፈ እኛ እንደምንሰራው እንግዲህ ሰርቶ እንደሚለወጥ አንቺንም ደስተኛ እርሶንም ደስታ ይቅርታ እንደ እናት
ችግር የለም። አንቺ ችግር የለም፣ ችግር የለም። አንተ እኮ ልጄ ነህ። ችግር የለም።
ደስተኛ አንቺንም እንደሚያደርግ እርግጠኞች ነን። ለማንኛውም እንግዲህ ብዙ ተብሏል። አንቺ የምትጠይቂው ሀሳብ ካለሽ?
በቅርበት ያው አውቀዋለሁኝ እውነት ለመናገር እና እውነት ለመናገር እንደ ወንድም ለእኔ ታዛዥ ነው። በጣም የምወደው የዋህ ነው። ቶሎ የሚደነግጥ አይነት ሰው ደግሞ ስንስቅም አብሮ ስቆ የሆነ በቃ የሆነ ነገር ሲፈጠር በመሀል በጣም ደንግጦ ለብ ለብ ነው የሚሆነው እና እዛ moment ላይ በጣም ነው የሚያሳዝነኝ። እና እስቲ አንቺ ጋር በባህሪው እንዴት ነው ባህሪው? እሱ ምን አይነት ልጅ ነው? አኩራፊ ነው? ሳቂታ ነው? ቂመኛ ነው? ምን አይነት ልጅ ነው?
ባህሪው በተፈጥሮ ዝም ነው የሚለው። ዝም ይላል። ልትረጂው አትችይም። ማግኘት እሱን ከባድ ነው። ባህሪውን ማግኘት ከባድ ነው። አሁን አሁን ላይ እንዲያውም ትልቅ ሆኖ ትንሽ ተሻለ። ያው እድሜም ሲጨምር ነገሮች እየገቡት ሲሄዱ ያው እኔንም እየተረዳኝ መጣ። መጀመሪያ ግን ይሄ አንደኛ ደረጃም ከዛ ወደ 10 ምናምን ከ9 10 ባለው ላይ ከስምንተኛ ክፍል ጀምሮ ከባድ ነበረ። ማለት ወጣትነቱም ስላለ ነው ያ ይመስለኛል። ግን አሁን ላይ ጥሩ ነው፣ ይረዳኛል። እኔም አውቀዋለሁ ማለት እኔም እሱ ቤት ተኝቶ ቀኑን ሙሉ ሆኖ ስመጣ አገኘውና እጨነቃለሁ ይላለሁ፣ ስንጥቅ ይላል አገኘዋለሁ። በዛ ይዤም ከመጣሁ እንኳን ሌላው ቀርቶ ሰው ጎረሽ የሰጠኝን ነገር ይዤ እንደምመጣ ስለሚያውቅ እዛች መኝታዋ ላይ ሆኖ ነው የሚጠብቀኝና በጣም ልጆች ይቅርታ አድርጉ በእናታችሁ። እና አሁን ጥሩ ነው፣ ጸባዩ ጥሩ ነው። እኔም ጥሩ እንዲሆንልኝ ነው ለምነው ለፈጣሪ። ጥሩ ሆኖልኛል፣ እግዚአብሔር ይመስገን። ክፉ ልጅ አይደለም፣ ያውቃል ስንራብ እንደተቸገርን አሁን ያውቃል፣ ያውቃል ያለውን አሁን በደንብ ነው የሚረዳው።
ሁሉም ያልፋል፣ ሁሉም መልካም ይሆናል። ያው ለመልካም ነውና እግዚአብሔር ሁሉም
ማለት ሁሉም ተቸግሮ ነው የሚያልፈው እና ደግሞ በልጅ ሲሆን ደግሞ ከባድ ነው። ግን ሆኖም እግዚአብሔር ደግሞ የራሱ ምክንያት አለው፣ የራሱ የሆነ ያስተካከለው ነገር ይኖራል እና ከዚህ በኋላ ያለው ነገር በርትቶ እንዲሰራ እንዲጠነክር ከአንቺ ጋርም እንደገና ከተናናሾቹ ጋርም ያለውን reality የሆነ ነገር ለተመልካች እየቀረበ ሳቃችሁን ደስታችሁን ሁሉም ነገር አንድ ላይ ሆኖ እሱም ራሱን እንዲያሻሽል፣ ከእሱም አልፎ ደግሞ አንቺን መጦር አለበት። አንቺንም እንዲጦርሽ ደስተኛ ሆናችሁ እንድትኖሩ ነው አሁን ፍላጎታችን ወደዚህ የመጣ ነው። ያንን ነው እና ያንን ይዘን ነው። እና ስለዚህ አልቅሰሽ ሳይሆን ልጄ በርታ ብለሽ በቃ ከጎኑ፣ እሱ እንኳን ለመስነፍ ቢሞክር እኛ እስካለን አለን፣ ከእኛ ጋርም እንደዛው። አንቺም ደግሞ ቤት ስትገናኙ ልጄ በርታ፣ ዛሬ እንደዚህ አንሰራም ብለሽ አበርትተሽው አንድ ላይ ተለውጣችሁ እንደምናይ ከእግዚአብሔር ጋር ባለሙሉ ተስፋ ነን። ደስታን እንጂ ሀዘንን ሳይሆን ደስታን ነው ይዘን ወደ እናንተ የመጣ ነው።
እውነት ነው፣ እውነት ነው፣ እውነት ነው።
እና አታልቅሺ፣ ሀዘንሽም ለቅሶሽም እዚህ ጋር እንዲበቃ ነው የምንፈልገው ሁላችንም ማለት ነው።
እሺ እሺ፣ እንግዲህ እናንተንም እግዚአብሔር ይስጣችሁ።
እና
ለእኔ እናንተን ለእኔ የሰጠኝ አምላክ ለእኔ ነው ለእናንተን የሰጠው፣ ለእሱም ብቻ ሳይሆን። ታውቃላችሁ ከተማው ጥሩ አይደለም ያለው ነገር፣ ወጣቱ አሁን ላይ በምን ሁኔታ ላይ ነው ያለው? ስራ ማጣቱ፣ ቤተሰብ ውስጥ አለመመቻቸቱ፣ ብዙ ነገር ወጣቱን ወደ ሌላ ሌላ ቦታ እየወሰደ ስለሆነ ፈጣሪ ደግሞ ጸሎቴን ሰምቶ ልቅሶዬን ሐዘኔን ሰምቶ ልጄን ከእናንተ ጋር እውነት በማገናኘቱ እኔ እንደገና እንደተፈጠርኩ ነው የምቆጥረው። እግዚአብሔር ይስጥልኝ። አዎ፣ እግዚአብሔር ይስጥልኝ።
እንግዲህ ቤተሰብ በጣም ትንሽ በቃ ልብን እንትን የሚል አይነት ነው። እና ያው ይድኔን በቅርበት ካወቅነው ትንሽ ጊዜያቶች ተቆጥረዋል። በጣም ብዬ እንደገለጸችው ታዛዥ፣ ክፋት በውስጥ የሌለ መልካም ልጅ ነው። ለእናቱ መልካም ነገር የሚመኝ ነው እና መስራት የሚፈልግ አይነት ልጅ ነው። እና የሚሰራ ሰው ደግሞ ማሳደግ ልማዳችን ነው። እርግጠኛ ነኝ ቤተሰቦች ሁላችሁም subscribe ታደርጋላችሁ፣ ቤተሰብ አድርጓቸው፣ እንግዲህ በደንብ አሳድጓቸው፣ በቶሎ 100,000 ገብተው ደስተኛ ሆኖ ማየት እንፈልጋለን። ያው ሁሉም እናት ይፈተናል፣ ግን ደግሞ አንዳንዴ ደግሞ እንደዚህ በይበልጥ የሚፈተኑ እናቶች አሉ። በይበልጥ ነገሮች፣ ሁኔታዎች ተደራርበው
በተለይ ብቻቸውን ሲሆኑ አጋዥ በማይኖርበት ሰዓት።
ብቻቸውን ደግሞ ሲሆኑ ከጎን አጋዥ ሳይኖር በጣም ከባድ ነው። አንድ ላይ ተሆኖ እንኳን በዚህ ጊዜ ከባድ ነው። እና ጥንካሬዋ የእናትነት ጥንካሬ እንግዲህ ልጇን ብቻዋን ሆና ማሳደጓ፣ እናትም አባትም ሆና ማሳደጓ ይሄ ከአይምሮ በላይ በጣም ትልቅ ያሳለፈችው ስቃይና መከራ አሁን በዚች ደቂቃ የሚገለጽ አይደለም። እመቤቴ ምንም ይሄን አሁን ያወራችው የሁለት ቀን ወይ የአንድ ቀን ሊሆን ይችላል፣ ግን ሙሉን ተንትና ብታወራ ቁጭ ብለን እየሰማን ብንውል እንኳን የማያልቅ ነውና እርግጠኛ ነኝ subscribe ታደርጋላችሁ። ደስታቸውን ማየት እንፈልጋለን። እንግዲህ ይድኔን ጠርተነዋል። I think በር አካባቢ ነው እሱ መጥቶ ደግሞ አንዳንድ ነገር ይልና ወደ surprise ኡ እንሄዳለን። ይድኔ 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 እንዴት ነህ? እንዴት ነው? አለ እንኳን በሰላም መጣ። አልቆምንም እንግዲህ ማዘርን ይዘን መተናል።